ሰሞነ ሕማማት በክርስትና እምነት ተከታዮች ዘንድ ክርስቶስ ለሰው ልጅ ሲል በፈቃዱ የተቀበላቸውን ጽዋተ መከራዎችን የሚያሳስብ ሳምንት ነው። ምእመኑም ቢሆን የክርስቶስን ውለታና ስቃይ በማሰብ ፈጣሪውን የሚማጸንበት፣ ለፈጣሪው የሚሰግድበት፣ ከዓለማዊ ፍላጎቱ የሚቆጠብበትና ከወትሮ በተለየ መልኩ ለአምላኩ የሚጸልይበትና ይቅርታን የሚጠይቅበት ወቅት ነው።
እና የዚህ ሳምንት ከምንም በላይ የንስሐ ሳምንት ነው። የጸሎት ሳምንት ነው። የስግደት ሳምንት ነው። ከእግዚአብሔር ጋር የምንገናኝበት፣ ራሳችንን የምናይበት፣ የምንፈትሽበት፣ ያሳለፍነውን ዓመቱን በሙሉ እኔ ማን ነኝ ብለን የምናይበትና ወደ እግዚአብሔር የምንቀርብበት። ስለዚህ ሰው እንደመሆናችን መጠን ሰዎች ነንና በኃጢአት የወደቀ ሰውም ንስሐ የሚገባበት ሳምንት ነው።
ምእመኑ በሰሞነ ሕማማት ከማይከውናቸው ድርጊቶች ውስጥ መጨባበጥና መሳሳም ይገኙበታል። ታዲያ እንደ ወትሮው ቢሆን ከዚህ ሳምንት በኋላ የሚመጡ ቀናትን ከሰዎች ጋር ፍቅርንና ሰላምታን በመጨባበጥና በመሳሳም መግለጽ ይቻል ነበር። አሁን ግን ወቅቱ ዓለምን ያስደነገጠውና ከቁጥጥር ውጪ የሆነው የኮሮና ቫይረስ ወረርሽኝ የተከሰተበት ወቅት ነውና ይህን ድርጊት መከወን ራስን ለበሽታ ማጋለጥ ነው። ስለሆነም በሰሞነ ሕማማት የሚከለከሉትን አለመጨባበጥና አለመሳሳም በቀጣይ ቀናቶችም ማስቀጠል ተገቢ ነው።
ለሁሉም ፍቅር ነው መሰረቱ። ፍቅር ከሌለ ቢጨባበጡም ቢሳሳሙም ትርጉም የለውም። ይሁዳ ከልቡ ፍቅር አልነበረውም። ያለ ፍቅር ነበር የሳመው። ያለ ፍቅር የምንስመውን ሰው አሳልፈን እንደ ይሁዳ የምንሰጥ ከሆነ ፍቅራችን ከንቱ ነው። አሳልፎ ለበሽታ፣ አሳልፎ ላልተፈለጉ ነገሮችን የሚሰጥ መሳሳም ኃጢአት ነው።
ወረርሽኙ ሁሉም ህብረተሰብ በጋራ በመሆን መከላከል ይጠበቅበታል። እንዲሁም ከመጾምና ከመጸለዩም በተጨማሪ የጤና ተቋማት የሚሰጡትን ምክር መተግበር ይኖርበታል።
እጃችን ለራሳችን አሁን ጠላታችን ሆነዋል። ፊታችን ማንነካበት፣ ሳንታጠብ እንደ ልባችን የሰውነት አካላችን መንካት ማንችልበት ደረጃ ላይ ተደርሷል እና ይህ በሆነበት ወቅት እየጸለዩ፣ እየጾሙ፣ እየሰገዱ እግዚአብሔርን በምሕረቱ ቸርነቱን ወደኛ ፊቱን እንዲመልስ እየጠየቁ የጤና ባለሙያዎች የሚያወጡትን መመሪያ ተግባራዊ ከማድረግ ውጭ ሌላ ምንም አማራጭ የለውም።
ቤተ እምነቶች ያዘነ ምእመን የሚጽናናባቸው፣ ለፈጣሪው ምስጋና የሚያቀርብባቸው፣ ደስታውን የሚገልጽባቸው ስፍራዎች ናቸው። ሆኖም ዘመን አመጣሹ ኮሮና ቫይረስ ወደ ቤተ እምነቶቹ በመሄድ እነዚህን ተግባራት ለመከወን የሚፈቅድ አይደለም። ይህ ደግሞ ከምእመኑም አልፎ የሃይማኖት አባቶችን ለሐዘን የዳረገ የፈጣሪ ቁጣ ነው ያሰኘ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ ብፁዕ አቡነ ሳሙኤል ምንም እንኳን ከቤተ ክርስቲያን መራቅ ትልቅ ፈተና ቢሆንም ፈጣሪ ይቅር እስኪለን ድረስ በቤታችን ሆነን እንጸልይ፣ እግዚአብሔር በሁሉም ስፍራ አለ ይላሉ።
በዚህ ሰሙነ ሕማማት ላይ በየቤታቸው ሆነው እንዲሰግዱ፣ እንዲጸልዩ በተለያየ መንገድ ቴሌቪዥኖቹን እየተጠቀምን ያለነው ለዚህ ነው። ከጸሎት የተለዩ መስሎ እንዳይሰማቸው፣ ከጾምና ከስግደት የተለዩ መስሎ እንዳይሰማቸው፣ ከእምነት የራቁ መስሎ እንዳይሰማቸው ከቤታቸው ሆነው በሚዲያ እየተከታተሉ ስርዓት መፈጸም ይችላሉ። እግዚአብሔር የሌለበት ቦታ ምንም የለም። እግዚአብሔር በሁሉም ቦታ አለ። እግዚአብሔር ከኛ የሚፈልገው ልባችንን ነው። ሁሌ ቤተክርስቲያን እንደሆናችሁ እያሰባችሁ በያላችሁበት በተለያዩ ሚዲያዎች በፋናም፣ በዋልታም፣ በኢቲቪም እና በኢኦቲሲና በማህበረ ቅዱሳን ቻናሎች እንድትከታተሉ አጥብቀን እናሳስባለን።
በመሆኑም ሕዝበ ክርስቲያኑ በጾምና በጸሎት ፈጣሪውን እየለመነ የሚተላለፉ ምክሮችን በመቀበል ተግባራዊ ማድረግ ይኖርበታልም ብለዋል ብፁዕ አቡነ ሳሙኤል።
ኃጢአት ሰርተናል፣ ያለ ምክንያት አልመጣምና እግዚአብሔር ይቅር እንዲለን ወደ እግዚአብሔር መመለስ ያስፈልጋል። ከኛ እንዲያርቀው ይህን ፈተና መጸለይ ያስፈልጋል። ስለዚህ በጸሎት እግዚአብሔር መጠየቅ አለብን። የሚሰጡንን ምክሮች ደግሞ እግዚአብሔር አምላክ ይህን ፈተና እስኪያሳልፍን ድረስ ተግባራዊ ማድረግ አለብን የሚል ሀሳብ ነው ያለኝ። እግዚአብሔር ሁላችን ይጠብቀን፣ ለበዓሉ በሰላም ያድርሰን። እግዚአብሔር ያክብርልኝ።